ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ዛሬም እንደወትሮው አንድ ወቅታዊ ፕሮግራም ወደ እናንተ እናደርሳለን። የትግራይ ሕዝብ ነጻ አውጪ ግንባር ትህነግ በተለይም በኢትዮጵያ ባለፉት 30 ዓመታት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ጣልቃ በመግባት አሻጥሮችን በመስራት፣ በተለይም ደግሞ በተደጋጋሚ እንደምንለው እንግዲህ ኢትዮጵያዊነት ላይ ወይም የኢትዮጵያ መለያ አርማ የሆኑ ጉዳዮች ላይ የተለያዩ ግፎችን ሲፈጽም መቆየቱ ይታወቃል ማለት ነው። የዛሬ እንግዳችንም በመከላከያ ሰራዊት የነበሩ፣ በተለይ መከላከያ ሰራዊት ላይ ይፈጸም የነበረውን ግፍ የሚያስቃኙ ናቸው። ሰቆጣ አካባቢ ተወልደው እያደጉ ናቸው። በ1976 ዓ.ም. ትግሉን የተቀላቀሉ፣ ከዛ በኋላ ደግሞ በተለያዩ ተቋማት እስከ 1987 ዓ.ም. ድረስ የኢትዮጵያ መከላከያ ሰራዊት በአዲስ መልክ እስከሚቋቋም ድረስ ማለት ነው በተለያዩ መስሪያ ቤቶች አገልግለዋል። ከዛ በኋላ ከ1987 እስከ 2006 ዓ.ም. ድረስ ደግሞ በኢትዮጵያ መከላከያ ሰራዊት በተለያዩ የስራ ኃላፊነት ሲያገለግሉ ቆይተዋል ማለት ነው። ስለዚህ የዛሬው እንግዳችን ኮሎኔል ግርማ ገሰሰ ይባላሉ። ኮሎኔል፣ በቅድሚያ እኛ ጋር ቆይታ ስለሚያደርጉ ከልብ አመሰግናለሁ።
እኔም እድሉን ስላገኘው በጣም አመሰግናለሁ።
መልካም። እስኪ የትግል አጀማመሩ ምን ይመስላል? የተሳተፉበት የውጊያም ሊሆን ይችላል የስራ ሁኔታን እስኪ ከዚህ እንጀምር።
መከላከያ ሰራዊት ስደራጅ የብርጌድ አመራር ሆኜ በሜካናይዝድ ብርጌድ አመራር እስከ 1992 ሚያዝያ ድረስ በዛ ደረጃ አገልግያለሁ። ከ1992 ሚያዝያ እስከ 2003 ሚያዝያ ድረስ ደግሞ የክፍለ ጦር አመራር በመሆን አገልግያለሁ። ከዛ ከ2004 መጀመሪያ ጀምሮ እስከ 2006 ጥር ደግሞ በሱዳን የኢትዮጵያ መከላከያ ሰራዊት የወታደራዊ አታሼ ኃላፊ በመሆን አገልግያለሁ። በኢትዮ ኤርትራ ጦርነት በመጀመሪያው በቡሬ ግንባር ተሳትፌያለሁ። በጾረና 91 ውጊያም ላይ ተሳትፌያለሁ። በባድመም ተሳትፌያለሁ። የመጨረሻውን የ1992 ደግሞ የክፍለ ጦር አስተዳደርና ፋይናንስ ምክትል አዛዥ በመሆን በ21ኛ ክፍለ ጦር ውስጥ ተሳትፌያለሁ። በዛ ሂደትም የመቁሰል አደጋም ገጥሞኛል እና በሁሉም ግንባሮች የመሳተፍ እድል አግኝቻለሁ።
በተለይ እርስዎ የተገኙባቸው መድረኮች ከ1983 ዓ.ም. አገረ ሰላም ላይ የካድሬ ስልጠና ነበራችሁና ከዛ ጊዜ ጀምሮ የተለያዩ ጥያቄዎችን ታነሱ ነበረ። 90፣ 93 እስከ 1997 ዋና ዋናዎቹን እስኪ ምን ነበረ የምታነሷቸው ጥያቄዎች? ከመጀመሪያው ከ1983 ዓ.ም. እንጀምር እስኪ።
ወሎ በነበርንበት ጊዜ ወደ ትግራይ ከመሄዳችን በፊት በርካታ ስራዎች እንሰራ ነበር። የህትመት ስራዎች እንሰራ ነበር። ወደ ትግራይ ከሄድን በኋላ ግን የህትመት ስራዎች ሙሉ በሙሉ በህወሀት የህትመት ክፍል ብቻ ነበር የሚካሄደው። እኛ ቁጭ ብለን ነበር የምንውለው። ይሄ ነው የሚባል ስራ አልነበረንም። አንድ ይሄን እንታዘብ ነበር። ሁለተኛ እዛ ያለው የህወሀት ታጋይ በኢህድን እንደ ድርጅት ለኢህድን ያለውን አስተሳሰብና አመለካከትም ስንታዘብ እንደ ድርጅት የማየት ሁኔታ አልነበረም። በጣም ጥቃቅን የሆኑ ነገሮችን ሳይቀር በዛ ደረጃ ሁሉ ድርጅታችን ምንም ነገር እንደሌለው ይቆጥር የነበረበት ወቅት ነው። ከነዚህ ሁሉ መነሻዎች በመነሳት እንደ አይነት ወቅታዊ ሁኔታ ላይ ያለው ነው ካድሬ ኮርስ የገባሁት። ለዚህ ካድሬ ኮርስ ላይ ያነሳኋቸው ሁለት ጥያቄዎች ናቸው። አንደኛ 83 አንደኛ የብሔር ጭቆና እኛ ሀገር አለ ወይ ማለት የተለያዩ ነገሮችን በማንሳት የደርግ ባለስልጣናትን የብሔረሰብ ስብጥር በምሳሌነት በመጥቀስ፣ በዛን ጊዜ የነበረው የኢትዮጵያ ሬዲዮ ጣቢያም በአማርኛም በኦሮምኛም በትግርኛም ያስተላልፍ ስለነበር ይህንንም በምሳሌነት በመጥቀስ በአጠቃላይ ጭቆና አለ፣ አድሎ አለ፣ በደል አለ ለሁሉም የኢትዮጵያ ሕዝብ የሚመለከት እንጂ በተለየ ሁኔታ የአማራ ገዢ መደብ አለ ብለን የብሔር ጭቆና እየተካሄደ ነው ማለት ተገቢ ነው ወይ?
በ83
ትክክል ነው ወይ?
ባለፉት ስርዓቶች
እኔ ከደርግ ነው የምነሳው፣ ወደኋላ አልሄድም። በዛን ጊዜ ያነሳሁት ጥያቄ አሁን በደርግ የብሔር ጭቆና አለ ወይ ነው። የአማራ ገዢ መደብ ስለሚባል ይህን ጥያቄ ነበር ያነሳሁት። ስለዚህ አሁን ያሉት የብሔር ድርጅቶች እንዲያው ድሮ የነበረን ጭቆና መሰረት በማድረግ እየተናገሩ ይሆናል፣ ህዝቡን እያታገሉ ይሆናል እንጂ አሁን በተጨባጭ ብሔራዊ ጭቆና አለ ማለት እንችላለን ወይ የሚል ጥያቄ ነበር ያነሳሁት።
ምን ነበረ የተሰጠው መልስ ግን በወቅቱ ምን ነበረ ለእርሱ የተሰጠው መልስ?
ብሔራዊ ጭቆና የሚካሄድባቸውን መልኮች ሁሉ በማብራራት መልስ ለመስጠት የተሞከረው። እኔ እውነቱን ለመናገር በዛን ጊዜ አላመንኩም፣ ግን የመድረኩ አካሄድ በጣም undemocratic ስለነበር ተረድቶኛል ብዬ ነው የወጣሁት። በጣም ከባድ ስለነበር ማለት ነው። በተለይ የህወሓት ካድሬዎች እጅግ በጣም ነውረኛ በሆነ ደረጃም ስለነበር የሚናገሩት የድንጋጤ መንፈስም የሚያሳድር ስለነበር እሺ ተመልሶልኛል ብዬ ነበር እንትን ያልኩት። አንደኛው ይሄ ነው። ሁለተኛ የላብ አደር ፓርቲ ምስረታ በኢትዮጵያ የሚል ሰነድ ላይ ስልጠና ሲሰጥ ያነሳሁት ጥያቄ በኢህአዴግም ሆነ በሚመሰረተው የላብ አደር ፓርቲ እንደ ዋነኛ ውስጣዊ ችግር ሊያጋጥም የሚችለው ችግር ምንድን ነው የሚል ጥያቄ ነበር ያነሳሁት። በዛን ጊዜ ያው የሚታይህን ተናገር፣ ለጥያቄ መነሻ የሚሆነውን ጉዳይ አብራራ የሚል ጥያቄ ነበር የተነሳው። አልገባኝም ብያቸው ነበር። ነገር ግን ያው የሚመስለኝን አቀረብኩ። እኔ ቅድም ያልኩ ትግራይ አካባቢ ከሄድኩ በኋላ የምታዘባቸውን ነገሮች መሰረት በማድረግ ማዕከላዊ ኮሚቴያችን የኢህድ ማዕከላዊ ኮሚቴም ላይ ህወሓት ድርጅታዊ ነጻነታችን ይገፋል የሚል አቋም ያላቸው ሰዎች እንዳሉ ሰማ ስለነበር፣ እንዳልኩ ጽህፈት ቤት አካባቢ ስለነበር የነበርኩት፣ መጽሐፍቶችን የማንበብ እድል በስፋት ነበረ። ማዕከላዊ ኮሚቴዎች ጋር የሚንሸራሸሩ ነገሮች የመስማት እድል ስለነበር በዋነኛነት እንደ ትልቅ ችግር ሆኖ ሊያጋጥም የሚችለው ለኢህአዴግ ከህወሓት አቅጣጫ የሚመጣው ችግር ነው። ያም ድርጅታዊ የበላይነት ስሜት ነው። ነፃ የማውጣት ስሜት ነው። ነፃ ያወጣናችሁ እኛ ነን የሚል መንፈስ ነው ትልቁ ችግር ሊሆን የሚችለው። አሁንም የምናያቸው ነገሮች እነዛ ናቸው። እኛ ቁጭ ብለን እየዋልን ሁሉንም ስራዎች የህወሓት ህትመት ክፍል እየሰራ እሱ እያበጠ እኛ እየቀጨጭን ያለ ነው። ስለዚህ ይሄ ነገር ወደፊት እየቀጠለ ሲሄድ የበለጠ አደጋ ሊሆን ይችላል ብዬ የማስበው ከህወሓት አቅጣጫ የሚመጣው የበላይነት ስሜት፣ የነፃ አውጭነት ስሜት ነው። ሌሎችን ድርጅቶች እንደ ድርጅት ያለ ማየት፣ አሳንሶ የማየት ችግር ነው የሚል ሀሳብ ነበር ያራመድኩት። በዚህም ላይ በጣም ከፍተኛ የሆነ ውርጅብኝ ነበር የወረደብኝ። እንዲያውም ትምክተኛ ለመሆን የሸዋ አማራ መሆንን የግድ አይልም፣ ሰቆጣ ተወልዶም ትምክተኛ መሆን እንደሚቻል የኔ አቋም ማሳያ እንደሆነ በእነዚህ ጥያቄዎችና ባራመድኳቸው መለስተኛ አቋም በዛን ወቅት በነበረኝ አነስተኛ ግንዛቤ ባራመድኩት አቋም ብቻ አጠቃላይ ስልጠናው ሂደት ጭራ ተብዬ ነበር ከስልጠናው የወጣሁትና ያን ያራመድኳቸው አቋም በዚህ መልክ የሚገለጽ ነው የነበረው።
90 93 ጥያቄዎቹ መድረኮቹ ቀጠሉ፣ ጥያቄዎችም ቀጠሉና እስኪ ዋና ዋናዎችን በአጭሩ እንያቸው እስኪ እስከ 97 ድረስ የአዲስ አበባን የመሬት ወረራ በተመለከተ መጨረሻ ላይ ያነሳችሁት ነገር አለና እስከዛ ድረስ ዋና ዋናዎችን ጥያቄዎች እንያቸው እስኪ።
ከ1985 ጀምሮ እስከ 1997 ድረስ ባሉት አመታት ስለ ህወሓት የበላይነት ያልተነገረበት መድረክ አልነበረም።
በመከላከያ ውስጥ።
በመከላከያ ውስጥ አሁን 85 እስከ 87 የኢህድን ሰራዊት ብቻውን ነው ያለው። 85 መድረኮች ተካሂደዋል። ከፍተኛ የሆነ ክርክር ነበር ደሴ ላይ ማለት ነው። በኋላም ምድር ጦር ላይ እና የኢህድን ሰራዊት በኋላም አገር አቀፍ ሰራዊት ውስጥ ከተቀላቀለ ጀምሮ ስለ ህወሓት የበላይነት የማይነገርበት፣ ጥያቄ የማይነሳበት ጊዜ አልነበረም። በተለይ እስከ 1993 አካባቢ ዝቅተኛው አመራር ነበር ይህን ጥያቄ የሚያነሳው የሚያቀነቅነው። 1993 የህወሓት ሁለት ቦታ ላይ መከፈል ጀምሮ ደግሞ almost ሁሉም ማለት በሚቻል ደረጃ ከትግራይ ተወላጅ ውጭ የሆነው የሰራዊት አመራርና አባል በሙሉ የህወሓት የበላይነት ትልቁ አጀንዳ ሆኖ ታግሏል። አማራውም፣ ኦሮሞውም፣ ደቡቡም በዋነኛ ሰራዊት ውስጥ ያሉት እነዚህ ናቸው። በተለያየ መንገድ ታግለዋል። ግን ሁሉንም ነገር ተቆጣጥሮ የነበረው ያው ህወሓት ስለነበር የትም መድረስ አልተቻለም። በየጊዜው እየተመታ እየተዳከመ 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 ከ1997 ከምርጫ 97 በኋላ ደግሞ ይበልጥ እየተዳከመ የሄደበት ሁኔታ ነው የነበረው። እስከዛን ጊዜ ድረስ ግን አድሎ የሚገለጽባቸው መልኮች ሁሉ በዝርዝር እየቀረው ትግል ተካሂዷል። መጀመሪያውንም ሰራዊቱ ሲደራጅ የሰራዊቱ core የህወሓት ሰራዊት ነው ብለው ነው የጀመሩት።
Core ማለት ምን ማለት ነው?
Core ማለት ምንድን ነው? ጠቅላላ የሰራዊቱ ዋና ኃይል ልምድ ያለው፣ ብቃት ያለው፣ ለሌሎች ኃይሎች ልምድ ማስተላለፍ የሚችል፣ ትምህርት መስጠት የሚችል፣ ሌሎች ኃይሎች ሊሰሙት ሊያዳምጡት የሚገባ፣ እሱ ከሌለ የማይኖር ሰራዊት እንደሆነ። ስለዚህ ዋናው የሰራዊቱ ዋልታና ማገር ምሰሶ የህወሓት ሰራዊት ነው ማለት ነው። ይሄንን አስተሳሰብ ተቀብለህ ነው መከላከያ ውስጥ መኖር የምትችለው። አንድ ኮሎኔል ማዕረግ ያለው አማራ ወይ ኦሮሞ ወይ ደቡብ ተወላጅ ሻለቃም ብቻ ሳይሆን ሻምበል ማዕረግ ያለውን የትግርኛ ተናጋሪ የህወሓት ታጋይ ማድመጥ አለበት። ከኔ የተሻለ ልምድ አለው፣ ብቃት አለው ብሎ መቀበል አለበት።
Core አስተሳሰቡ ይሄ ነው።
በቃ ሀሳቡ ይሄ ነው። ስለሆነም አንተ ጠባቂ ነው የምትሆነው ከነሱ። የኢህዴን ሰራዊት የነበረም አለ፣ የኦህዴድ የነበረም አለ፣ የደኢህዴን ደግሞ የተወሰነ የነበረ ኃይል አለ። ከቀድሞ ጦር ደግሞ የተወሰነ ሙያተኛ የሆነ ይሄ ልዩ ልዩ ሙያ ያለው ክፍል ደግሞ በጣም ውስን ይሄ ኃይል ነው በአንድ ላይ እንዲዋሃድ የተደረገው። ሲዋሃድ ደግሞ ወደ ህወሓት ሰራዊቶች እንዲገባ ነው የተደረገው። የህወሓት ክፍለ ጦሮች አሉ። እኛ ፈርሰን ተበትነን ነው ወደ ህወሓት ክፍለ ጦሮች የገባ ነው። ምክንያቱም የህወሓት ሰራዊት core ነው። የሰራዊቱ የግንባታ ማዕከል የህወሓት ሰራዊት ነው። እስከ ለውጡ ጊዜ ድረስ የመከላከያ ሰራዊት በዋነኛነት ህወሓትን እድሜ ልክ ከስልጣን ለማስቀጠል በሚያስችል መንገድ ሲሰራ ነበር ብዬ አምናለሁ።
የድርጅት አባል የነበረ፣ ቀጥታ አባል የነበረ ወደ መከላከያ የተቀላቀለ በወቅቱ?
በሙሉ እኛ ራሳችን አሁን እኛ የኢህዴን ታጋዮች ነን፣ የኢህዴን አባላት ነን። የህወሓት ሰራዊት በሙሉ የህወሓት ታጋይ ነው፣ የህወሓት አባል ነው። እስከ 1987 ድረስ የድርጅት መዋጮ ይከፍል ነበር።
ሰራዊቱ?
አዎ ይከፍል ነበር። እንዳልኩ 90 ዓመተ ምህረት የህወሓት ሰራዊት ወደ ትግራይ፣ የኢህዴን ሰራዊት ወደ ባህር ዳር፣ የኦህዴድ ሰራዊት የነበረው ወደ ደብረ ዘይት ሄዶ ለኮንፈረንስ ቁጭ አለው በየብቻው።
መከላከያ
መስማማት ስላልቻለ፣ በአንድነት መስራት ስላልቻለ፣ ዋናው ምክንያቱ ደግሞ ከህወሓት ጋር ያለው ቅሬታ ገንፍሎ ስለወጣ በየደረጃው በተካሄዱ ስብሰባዎች ችግሩ መፍታት ስላልተቻለ በየብሔራችን ነው የተቀመጥነው። ከ87 ጀምሮ አባልነት ቀርቷል ተብሏል። ግን በተግባር ግን እያንዳንዱ የሰራዊት አባል የሚለካው ለህወሓት ባለው ታማኝነት ደረጃ ነው። ለዚህ ቅንጅትን መርጠሃል ተብሎ ሰራዊቱ ይገመገም ነበር። ኢህአዴግን መርጠሃል አይባልም። ሰራዊት የመምረጥ መብት አለው፣ ህገ መንግስታዊ መብት ነው። ተቃዋሚ ፓርቲዎችን የመረጡ የተባሉ ሰራዊት አባላት ተባረዋል። ስለዚህ በተግባር ይህ ሰራዊት ህወሓትን እድሜ ልክ በስልጣን ለማስቀጠል ተሰርቶበታል። በወረቀት ግን የህወሓት አባል አይደለም። በተግባር ግን አብዮታዊ ዲሞክራሲና የሰራዊት ግንባታ የሚለው መጽሐፍ ያው ጠቅላይ ሚኒስትሩ ማብራሪያ ሲሰጡ ነበር ሰሞኑ። ከዛ በፊትም እንደዚሁ የሰራዊት ይሄ doctrine ሰራዊቱ የአብዮታዊ ዲሞክራሲ ስርዓት የመጨረሻው ምሽግ ነው ነው የሚለው። ሰራዊቱ ሊቀጥል የሚችለው የአብዮታዊ ዲሞክራሲ ስርዓት ካለ ብቻ ነው ነው የሚለው። ከእያንዳንዱ ወታደር ህልውና ጋር አያይዞ ነው የሚተነትነው።
ልትኖር ከሆነ ይሄ አብዮታዊ ዲሞክራሲ ስርዓት መኖር አለበት ተብሎ ነው የሚሰራው። ጀነራል መኮንኖች እኮ 97 ምርጫ 97 ላይ የኢህአዴግ ከፍተኛ አመራሮችን ለማስመረጥ ወደ የትውልድ ወረዳቸው እኮ ሄደዋል። ሰራዊት ናቸው፣ ጀነራሎች ናቸው። ግን የኢህአዴግን ከፍተኛ አመራሮች ለማስመረጥ ወደ የትውልድ ሀገራቸው ሄደው ቀስቅሰዋል። ባሉት መንገዶች ሁሉ እነዛን መሪዎች አስመርጠዋል።
ለዚህ ነው እንግዲህ የኢትዮጵያዊነት መለያ የሚባለው መከላከያ ሰራዊት በዚያ ቁመና ልክ አልነበረ የሚለው ማሳያው አንዱ ይሄ ነው ማለት ነው።
በሚገባ።
ጥሩ። የ97 1997 እንደዚሁ የመከላከያ ውስጥ የህወሀት አባሎች የነበሩት ቅድም የጠቃቀሷቸው ሰዎች አዲስ አበባ መሬት እንዲያገኙ የመሬት ወረራ እንዲካሄድ የተደረገ ነገር ነበረና እስኪ እሱን ትንሽ ጠቆም ያድርጉ።
እኔ እማምነው ብዙ ጊዜ የታዘብኩት የህወሀት ጀነራሎችም በተዋረድ ያሉ አመራሮችም ኢትዮጵያን እንደ ሀገራቸው እያዩ ነው ወይ የሚዘርፉት የሚሰርቁት ብዬ አስባለሁ። እንደዛ አይመስለኝም። የጠላት ሀገር በቃ የጠላት ሀገርን እንደሚወሩ እንደሚዘርፉ የሚገባቸውን እየወሰዱ እንዳሉ አድርገው ነው የሚያስቡት። እና ምርጫ 97 ምንድን ነው የተደረገው? 20 ዓመት ያገለገለ የሰራዊት አባል አዲስ አበባ በግልም በማህበርም የተደራጀ መሬት ይውሰድ ነው የተባለው። ይሄ 20 ዓመት 97 ላይ ነው። 20 ዓመት ያገለገለ የሚባለው ደግሞ 3 ዓመት ከአገልግሎት ዘመን ይቀነሳል። ያ የመንግስት አሰራር ነው። ከበረሃ ለመጣው ኃይል 20 ዓመት ቢያገለግልም 3 ዓመት ከቅጥር ዘመኑ 3 ዓመት ይቀነሳል ከበረሃ ለመጣው።
20 ዓመት ቢያገለግልም 3 ዓመት ይቀነሳል።
እንደዛ ሆኖ ሲሰላ አዲስ አበባ መሬት መውሰድ የሚችለው በተግባርም የቻለው የህወሀት ታጋይ ብቻ ነው። የኢህዴን ታጋይ በጣም መጀመሪያ ታገለ የሚባለው 73 ነው። የኦህዴድ ታጋይ 82 ነው። ከዚህ ላይ 2 3 ዓመት እየቀነስ ካስብ አንድም ሰው መውሰድ አይችልም።
20 ዓመት ሊሞላው አልቻለም፣
አይችልም። እና በዛን ጊዜ ይሄን አድርገው ነው የአዲስ አበባን መሬት የወረሩት። አንዳንድ ጀነራሎች ልጆቻቸውን ሚስቶቻቸውን ይሄ ማህበር በቃ ታጋይ አድርገው ወታደር አድርገው የወታደር መታወቂያ ወጥተው የታጋይ መታወቂያ ወጥተው ማህበር የቤተሰብ ማህበር እየመሰረቱ ታጋይ ከሌ ከሌ ኮሎኔል ሻለቃ ምናምን እያሉ አዲስ አበባን በቃ የዘረፉ በተጨባጭ ስብሰባ ላይ ተገመግሞ አውቃለሁ።
ምናልባት ይህን ፕሮግራም የሚከታተል ሰው እንደው ማስረጃ ሳይኖር በዛ ወቅት ረዥም ዓመት ነው 1997 ነው ወደኋላ ተመልሶ በምን ማረጋገጥ እንችላለን? ይሄን ባጭሩ እንደው ምን ማሳያ አሁን የምታውቋቸው አሉ ማለት እንችላለን?
ለምሳሌ አሁን ብርጋዴር ጀነራል ኃይለ ስላሴ ግርማ የሚባል አሁን ማደኛ ያወጣባቸው ሰዎች ውስጥ ነው ያለው። ጀነራል ሳሞራና አቶ ኩማ ደመቅሳ በሚመሩት የመከላከያ ስብሰባ ይሄ ጉዳይ ተነስቶባቸው ተገምግመዋል።
የት?
መኮንኖች ክበብ አዲስ አበባ ልጆቹን ሚስቱን ወታደር አድርጎ ታጋይ አድርጎ ማህበር መስርቶ መሬት መውሰዱ ስብሰባ ላይ ቀርቧል። 10ም 12ም መሬት ይወሰዱ አሉ። አዲስ አበባ፣ ናዝሬት፣ ባህር ዳር፣ ጎንደር፣ ድሬዳዋ፣ ሐረር፣ ሐዋሳ። ባህር ዳር ባለፉት ዓመታት መሬት የወሰደ የሰራዊት አባላትን ዝርዝር ብትፈልጉ በአብዛኛው የወሰደው የህወሓት ታጋይ ነው።
እስኪ አጠቃላይ ሰራዊቱ ውስጥ የነበረው አድሏዊ አሰራር በተለይ በማዕረግ ግዳጅ፣ ለምሳሌ ግዳጅ የሚካሄዱባቸው ቦታዎች ሀገር ውስጥም ከውጭም አድሏዊ አሰራር በትክክል ነበረ ወይ? እስኪ እሱን እናንሳ። እስኪ
አንዳንድ ነገሮችን ላንሳ። እኔ ኮሎኔል ነበርኩ 97 ላይ ሌፍትናንት ኮሎኔል ነበርኩ። አንድ የህወሓት ሻለቃ አለቃዬ ነበር። ሻለቃ ነው። በወታደራዊ አሰራር ሻለቃ ኮሎኔልን አይመራም።
መርህ ነው ይሄ፣
መርህ ነው። ኮሎኔል ሻለቃን ይመራል።
ሻለቃ ሻምበልን ይመራል። ኮሎኔል ጀነራል ሊመራ እንደማይችለው ሁሉ ማለት ነው። ግን ይደረግ ነበር። የትግራይ ተወላጅ የሆነ ሻለቃ ኮሎኔልን ይመራል፣ ሻምበል ሻለቃን ይመራል። ይሄ በቃ የተለመደ አሰራር ነበር። በብቃት፣ በልምድ፣ በትምህርት ዝግጅት ብልጫ ኖሮት ቢደረግ መቼም ምን ታደርጋለህ? አይደለም። በማንኛውም መለኪያ ካንተ የማይሻል ካንተም ያነሰ ሰው አለቃ ተደርጎ ይመደባል። ለምን? የህወሓት ታጋይ ነው። ለምን? ታማኝ ነው፣ ደፋር ነው። አንዱ የነበረው ሁኔታ የሰጣቸው እድል ደፋሮች ናቸው። ደፋር ማለት በስነ ልቦና በቃ የበላይ ናቸው እነሱ። ለዚች ሀገር የሚያስቡ፣ የሚቆረቆሩ፣ ለመንግስት የቀረቡ፣ የሚታመኑ እንደሆኑ ያውቃሉ። ይሄ በቃ ለአመታት የተሰራባቸው ስራ ነው። ስለሆነ በድፍረት ያዙሃል። በማያውቁት ጉዳይ ሁሉ ፈተፍታሉ። ሌላው military attaché ቅድም እንዳልኩ ሂጄ ነበር።
የውጭ ግዳጅ እንደዛ በዛ መንገድ የትግረኛ ተናጋሪ ከሆነ የሚሰደደው ታዲያ እርስዎ እንዴት እድል አገኙ? ግንኙነት ነበረውት ማለት ነው ከህወሓት አመራሮች ጋር?
እኔ በሰራዊት ውስጥ የምታወቀው ትምክህተኛ ነው፣ ዘረኛ ነው፣ ጸረ ትግሬ ነው፣ ሁልጊዜ የሚያገረሽበት ነው በሚል ነው። ይሄን በድፍረት ነው የምናገረው። አሁን ያሉ ጀነራል መኮንኖች ሁሉ ይሄን መናገር መመስከር ይችላሉ ብዬ አምናለሁ። ይሄን በድፍረት ነው የምናገረው፣ ያረኩት ያለፍኩበት ስለሆነ፣ ለጥቃትም የዳረገኝ ስለሆነ። ምርጫ 97 እኔ ቅንጅት አልነበርኩም። ቅንጅት ነህ ተብዬ ጀነራል ሳሞራ በሚመራው ስብሰባ ተገምግሜያለሁ። ስር የሰደደ የጸረ ትግሬነት አመለካከት አለ። ከትግራይ ተወላጅ የሰራዊት አመራሮች ጋር ተግባብተህ አትሰራም ተብዬ ተነቅፌያለሁ። ጀነራል ሳሞራና ኩማ ደመቅሳ በመሩት ስብሰባ ሌላውን ብሔር ተወላጅ የሰራዊት አመራር የመቱበት ወቅት የአመራር መተካካት ወቅት ነው። በዛን ጊዜ አንዳንዱ ሰው ልታወጣው ልታባረው ማለት መነጋገሪያ የሚሆን አይነት ሰው አለ። ለምን የሚል ጥያቄ ሊያስነሳ የሚችል። እኔ አሁን በ staff college ትምህርቴ ላይ ከፍተኛ ውጤት አምጥቼ ነው የጨረስኩት። ሜዳሊያ ተሸላሚም ነበርኩ።
የት ኮሌጅ ማለት ነው?
Staff college፣ የመከላከያ የአዛዥነትና የመምሪያ መኮንነት ኮሌጅ የሚባል።
የት ቦታ ነው?
አዲስ አበባ ጃን ሜዳ። እና እንደዚህ አይነት በትምህርትም በእድሜም በጤናም ሻል ብለህ ከተገኘ፣ እኔ አሁን የተላኩት ከ military attaché ከተመለሰ በኋላ ይቀነሳል ተብዬ ነው የተላኩት። የተወሰነ ገንዘብ ይዞ ይምጣ ነው።
እንተ በኋላ ቅሬታ እንዳያነሱ ማለት ነው።
በቃ አፉን እንዝጋው ነው እንጂ ለእኔ ታዝኖ አይደለም። እኔ ከመሄዴ በፊት እንዲሰልለኝ የሚያስፈልገው ነገር ሁሉ ይደረግልሃል ተብሎ ተልእኮ የተሰጠው ሰው እንደነበረ አውቃለሁ። እና እንደዚህ አይነት ስራ ስለሚሰሩ በዚህ አጋጣሚ እኔን ወደዛ ልከውኛል። እንድሰራ አልነበረም። በተጨባጭም ስራ መስራት የሚችልበት ሁኔታ አልነበረም። እንዳልኩ እኔ በአመራር መተካካት ምክንያት ነው ወደ military attaché የሄድኩት። እኔ በወቅቱ የእኔ ቅርብ አለቃ የነበረው ጀነራል ለእዝ አመራርነት ይበቃል፣ ተኪ መሆን የሚችል ልጅ ነው ብሎ አቅርቦኝ ነበር። አይሆንም ተብሎ ነው የቀረሁት። ሌሎችም በርካታ መቆየት የሚችሉ፣ ብቃት ያላቸው፣ ልምድ ያላቸው፣ ጤነኛ የሆኑ፣ በትምህርት ዝግጅትም የተሻለ ዝግጅት የነበራቸው ሰዎች እንዲወጡ ተደርጓል። ምክንያቱም ፖለቲካ ነበር። ቅድም ለመግለጽ እንደሞከርኩት የህወሓት ታጋዮችም ተቀንሰዋል። በዚህ ሂደት፣ በአመራር መተካካቱ ሂደት ጀነራል ዮሐንስ ገብረ መስቀል፣ ሌሎች ሌሎች ጀነራሎችም ቀድመው የወጡት ጀነራል ሳሞራ ጋር ስለማይግባቡ ነው። ከራሳቸው angle የሚያነሱት ነገር ስላለ ነው።
እነ ጀነራል አበባው፣ እነ ጀነራል ሌሎች ቅድም ያልኩ ወደ 15 የሚሆኑ ጀነራሎች ውስጥ እድሜያቸው ደርሶ ከሰራዊት የወጡት ሶስት ናቸው። የእኛ ሰው ወደዛ እንዳይደርስ፣ አማራውም ኦሮሞውም እዛ አካባቢ እንዳይደርስ ይመታ ስለነበር ነው። ቅድም እንዳልኩ እኔ በስም ዝርዝር ብቻ ያወጣኋቸው 43 ኮሎኔሎች፣ ሙሉ ኮሎኔሎች እንዲወጡ ተደርጓል። 48 በስም ዝርዝር የጻፍኳቸው ማለት ነው። 48 ሌፍትናንት ኮሎኔሎች እንዲወጡ ተደርጓል። እድሜያቸው ሳይደርስ። እና ኮሎኔሉን እየመታው ሌፍትናንት ኮሎኔሎችን ከመታቸው ነገ ኮሎኔል ከየት ታመጣለህ? ኮሎኔሎች ከተመቱ ነገ ጀነራል ከየት ይመጣል? ከታች ከመሰረቱ ነው የመቱት። ይሄ ደግሞ ታቅዶ በአጋጣሚ የሆነ ሳይሆን በእቅድ የተሰራ ስራ ነው።
የተጎዱ ሰዎች አሉ ከወጡ በኋላ ህይወታቸው እንደዚህ የሚያስታውሷቸው?
ሜጀር ጀነራል ኃይሌ ጥላሁን የኢህዴን መስራች ነው። ከምስረታ ጊዜ ጀምሮ ማዕከላዊ ኮሚቴ የነበረ፣ እስከ ተወሰነ ጊዜ ድረስ ህወሓትን ደግፎ የማይገቡ ስራዎችን ሰርቷል። ነፍሱን ይማረው፣ አሁን በህይወት የለም። በዚህ ረገድ ሊወቀስ የሚችል ነው። ከ1989 ጀምሮ ግን ሁኔታውን በሚገባ አይቶ ገብቶት ይታገል ነበር። በጣም ደፋር ነው። በጣም እምነቱን ፊት ለፊት የሚገልጽ ሰው ነው። እነ ጀነራል ጻድቃን፣ ለእነ ጀነራል ሳሞራ ፊት ለፊት እየተጋፈጠ የነበረ ሰው ነው። መጨረሻ ቅንጅት ነህ ብለው ነው ያባረሩት። ሚኒስትር ዴኤታ ነበር የመከላከያ፣ መጀመሪያ የመከላከያ አስተዳደርና ፋይናንስ ዋና መምሪያ ኃላፊ ነበር። 90 ዓመተ ምህረት ላይ ቀጥተው ከዛ ቦታ አነሱት። አቆይተው በተሃድሶ ጊዜ መለሱት። በኋላ ሚኒስትር ዴኤታ አድርገውት ቆዩ። ምርጫ 97 ላይ ግን ቅንጅት ነህ ብለው አባረሩት። እስከ 2005 ዓመተ ምህረት ድረስ ሌላ የስራ እድል እንዳያገኝ እየተከታተሉ እንዳይቀጠር እንቅፋት ይፈጥሩበት ነበር። በአንዳንድ NGO ዎች አመልክቶ ፈተናውን አልፎ ስራ ሊጀምር ሲል እንዳስቆሙት በአካል አጫውቶኛል። የህወሓት ታጋይ የነበረ ጀነራል ኮሎኔል ግን ሲቀነስ ወደ የት ይላካል? ወደ United Nation ይላካል። ወደ አፍሪካ ተደጋጋሚ የሰላም ማስከበር እድል እንዲያገኝ ይደረጋል። Observer እየሆነ፣ staff እየሆነ።
ከመከላከያው ከወጣ በኋላ?
አዎ፣ ይደረጋል። ህገወጥ በሆነ የቢዝነስ ስራ ውስጥ እንዲገባ ይደረጋል። ሜቴክን ሙልጭ አድርገው የበሉት በዋነኛነት ከመከላከያ ውስጥ የነበሩ፣ ከመከላከያ የወጡ ጀነራል መኮንኖች ናቸው። ሰሞኑን ከፍተኛ ሀብት ዘርፈዋል ተብለው የወጡ ጀነራሎች ያ እድል ነው የተሰጣቸው። እና ይህን እድል ያጣ የሌላው ብሔር ተወላጅ ግን በድህነት እየተቆራመደ የሚኖር በርካታ ነው። በዘበኝነት የሚሰራ በርካታ ነው። ኮሎኔል ሆኖ፣ ሌፍትናንት ኮሎኔል ሆኖ፣ ሻለቃ ሆኖ የባንክ ዘበኛ፣ ያችንም እድል አጥቶ የተቆራመደ የሚኖር መዓት ነው። የእነሱን ግን በዚህ ደረጃ አታገኙ። እና ምንድን ነው በአጠቃላይ ከትግርኛ ተናጋሪ ተወላጅ ውጭ ያለው የሰራዊት ክፍል ሲቀነስም ሲባረርም መልካም ዘመን ይሁንልህ ተብሎ አይሸኝም። በቀጥታም በተዘዋዋሪ መንገድ ክትትል እየተደረገበት ልዩ ልዩ እድሎች እንዲያገኝ እንዳያገኝ ስራ ይሰራል። አንድ ሰው በ United Nation፣ በአፍሪካ ህብረት፣ በኢጋድ የ security መዋቅሮች አሉ። አንድ ሰው ማግኘት አይቻልም። የኛ ሰው ወይም ደግሞ ትግራይ ተወላጆች ውጭ እና የማደህየት ስራ ነው ትልቁ በቀላቸው። መጀመሪያ ያባሩሃል፣ ቀጥሎ ያደህዩሃል። ይሄ ለሌላው ለቀረው የሰራዊት ክፍል እንደ መቀጣጫ ሆኖ እንዲያገለግል ያደርጋሉ። ሰው አድርባይ እንዲሆን ያደርጉታል። ይሄን በሚገባ በተደራጀ መንገድ ነው የሰሩት። አሁን ጀነራል ሳሞራ ለውጡ ላይ የተወሰነ አዎንታዊ ሚና እንደነበራቸው ጠቅላይ ሚኒስትር አብይ አህመድ ሲገልጹ ሰምቻለሁ። ለዛ እኔ ጥሩ ነው እላለሁ። ያን ካደረጉ ጀነራል ሳሞራ መነሻቸው ምንድን ነው? ከላይ እስከታች ሰራዊቱን ያዋቀሩበትን መንገድ አይተው አብይ የትም አይደርስም ብለው ያደረጉት ሊሆን ይችላል። አለዛ ይህን ሁሉ ስንክሳር የሰራው ማን ነው? 80%፣ 60%፣ 100% የሰራዊት መዋቅር በአንድ ብሔር እንዲያዝ ያደረገው ማን ነው? ጀነራል ሳሞራ ነው። ጀነራል ሳሞራ በተለይ ከመለስ ዜናዊ ህልፈት በኋላ መንግስት ነበር ብዬ አምናለሁ። ንጉስ ነበር፣ ንጉስ ነበር። የፈለገውን የሚቀጣ የፈለገውን የሚያባርር ሰው ነበር እና ይህን ሁሉ ዋጋ ያስከፈለው መከላከያን አሁን ዋጋ እያስከፈለ ያለው አስከፍለውታል ብዬ ከማምንባቸው መሪዎች ጀነራል ሳሞራ አንዱ ነው።
ጥሩ፣ ካለን ሰዓት አንጻር ወደ ሌሎቹ ጥያቄዎች እንድንሄድ። ክቡራትና ክቡራን፣ ፕሮግራማችን አሁንም እንደቀጠለ ነው። እኛ ጋር ስለሆናችሁ በጣም እናመሰግናለን። ኮሎኔል ግርማ ገሰሰ እንግዲህ መከላከያ ውስጥ ያለውን አጠቃላይ እንከን ነው እያስቃኙን ያሉት፣ ከህይወት ተሞክሯቸው ነው እየነገሩን ያሉት። በድጋሚ እኛ ጋር አሁንም ቆይታ እንድታደርጉ በአክብሮት እንጋብዛለን። ኮሎኔል ወደ ሱዳን military attaché ሆነው የሄዱበትን አጋጣሚ እስከ ስደት ድረስ የነበረውን የስራ ገጠመኝ እየነገሩ ነበርና እስኪ በአጭሩ እንመልከተው።
እንዳልኩ እኔ ወደ ሱዳን የሄድኩት የሰራዊት አመራር መተካካት ሲጀመር ተኪ መሆን የለበትም የሚል ውሳኔ ተወስኖ የተወሰነ ጊዜ ውጭ ሄዶ ራሱን ለመርዳት የሚያስችል ገንዘብ ይዞ ይምጣ፣ የተሻለ ክፍያ ስለሚከፈል ተብሎ አፍ ለማስያዝ ነው እኔን የላኩኝ። እና በአጠቃላይ እዛ አካባቢ 10 ነው የነበር ነው እኔን ጨምሮ። ስምንቱ የትግራይ ተወላጆች ናቸው። ሁለት አማራዎች ነበርን። በኋላ ሁለታችን ስንወጣ ደግሞ 10 በ10 እንዲሆን ነበር የተደረገው። ከብሔር ስብጥር አንጻር ይሄ ነው የነበረው። ከመጀመሪያ ጀምሮ በሌሎች አገሮች ባልተደረገ ሁኔታ እኔ ወደዛ ስላክ ብዙ ነገሮች ከእኔ ተሰውረው በሚስጥር ደረጃ ተይዘው እኔ እንዳላቃቸው ለማድረግ ተብሎ ኃላፊያችን ከኔ ጋር ሄዶ የስራ ርክክብ እንድናደርግ ነበር ያደረገው። መረጃ ምንጮች ያው በመረጃ ስራ ውስጥ ይሰራ ስለነበር፣ ዋናው target ኣችን ኤርትራ መንግስት ስለነበር፣ ኤርትራ ውስጥ ያሉ ሰላም እነዚህ በወቅቱ ጸረ ሰላም ኃይሎች ነው የምንላቸው አማጺዎችን የመከታተል ስራ ስለነበር እዚያ አካባቢ ያለ የስለላ መዋቅራችን ከእኔ ተሰውሮ አስተዳደራዊ ጉዳዮችን ብቻ እንድረከብ ነበር የተደረገው። ነገር ሁሉም ስራ ይሰራ የነበረው በእኔ ረዳት ነው። ሪፖርት የሚደረገው የበላይ አካል ፍላጎት የሚመጣው በእኔ ረዳት ነበር።
ግን እርሶ ኃላፊ ኖት?
ኃላፊ ነኝ። ያው ላይ ያለው የእኛ አለቃ የህወሓት ሰው ነው። የእሱ አለቃ የህወሓት ሰው ነው። የእሱ አለቃ የህወሓት ሰው ነው። አንድም ቀን ተሳስተው ወደ እኔ ስልክ ደውለው አያውቁም።
ከአዲስ አበባ?
በፍጹም አዎ። እና ግልጽ በሆነ መንገድ ያንሳፍፉህ፣ ያገሉህ፣ ይከታተሉህ፣ ይሰልሉህ፣ ሰላይ ያሰማሩብኝ ነበር። አንድ የትግራይ ተወላጅ ሰልለው እኔ ጋር ይቀራረብ ስለነበረ ተከታተለው፣ ሰልለው ተብሎ እምቢ ብሎ የቀረ ሰው ራሱ ነግሮኛል።
እርስዎ ኃላፊ ኖት፣ ግን መረጃ በእርስዎ ምክትል ሲመጣ ለምን ብለው መጠየቅ አይችሉም በወቅቱ?
እችላለሁ፣ ጠይቄም አለሁ።
እሺ፣ ምንድን ነው ታዲያ መልሱ?
በእኛ መዋቅር፣ በመረጃ ዋና መምሪያ ነው እንግዲህ መዋቅሩ። በእኛ መዋቅር የኮማንድ ሰንሰለት ተከትሎ መስራት የግድ አይደለም። ዋናው ስራው መሰራቱን ነው የምናየው። እንደዚህ አይነት ጥያቄ ያነሳችሁ አታስቸግሩ። በግልጽ በስብሰባ ላይ ማለት ነው። አንድ ጊዜ ሞላ አስገዶም ከኤርትራ ገዳሪፍ መጣ ተባለ። ሞላ አስገዶምን ለመያዝ፣ የድምሂት አመራር የነበረውን ለመያዝ ፍለጋ ሲካሄድ እኔ አላቅም ነበር። ፍለጋው የሚካሄደው በእኔ ስር ባለ ትግሬና ላይ ባሉ ትግሬዎች ጥምረት ነበር። የአፋር አማጺ ድርጅት መሪ ለድርድር በሰላም ወደ ኢትዮጵያ ለመግባት ከለንደን መጥቶ ድርድር ሲያካሂድ እኔ ቦታው አለሁኝ፣ አላቅም ነበር። ድርድሩ የሚካሄደው በረዳቴና ባለቃዬ ነበር። አንድ ስደተኛ፣ በስደት የሚኖር የህወሓት ታጋይ ሻለቃ ማዕረግ ተሰጥቶት ከፍተኛ ደሞዝ እየበላ ዝም ብሎ ሲኖር እኔ አላቅም ነበር። ደሞዝ የሚከፈለው ከኛ በጀት ነው።
ከኢትዮጵያ በራሱ ችግር ወጥቶ ነው ሱዳን ካርቱም ውስጥ
ከኢትዮጵያ የወጣው ሰው ገሎ ነው። መጀመሪያ ሰው ገደለ፣ ታሰረ፣ በትዕዛዝ ከእስር ቤት እንዲወጣ ተደረገ፣ ወደ ሱዳን እንዲሰደድ ተደረገ። ከዛ በኋላ ከማል ለገሰ ነው ትክክለኛ ስሙ፣ ሻለቃ ከማል ተብሎ ደሞዝ እየተከፈለው ይኖር ነበር። ይሄ ሲደረግ ኃላፊ ነኝ፣ የማውቀው ነገር አልነበር። በሂደት በራሴ መንገድ ነው እነዚህ ሁኔታዎች ማወቅ የቻልኩት።
የእርስዎ አባል አልነበረም?
በፍጹም።
ደሞዙን ነው ከእርስዎ staff የሚወስድ?
ከእኔ staff ለብቻው ተሰንዶ ለእሱ ይከፈለዋል።
ስለዚህ ሰነዱን ነው ያላዩት፣ ያው ሰውየውንም
በኋላ የኤምባሲው አስተዳደርና ፋይናንስ ኃላፊ ተሳስቶ ወደ እኔ መጣ፣ እኔን ለማስፈረም። ሳይ ማላቀው አውቀዋለሁ ሰውየውን፣ ግን የእኛ ሰው አይደለም፣ ስራ የለውም፣ አልፈርምም አልኩት። ተመልሶ ሄዶ የጀነራል ሳሞራን ደብዳቤ አመጣ። አየሁት፣ አልፈርምም አልኩት። አሁን የሚያስከፍለኝ ዋጋ ካለ ልክፈል፣ ስራ ላይ የሌለ በስደት የሚኖር ሰው ደሞዝ ይከፈለው ብዬ አልከፍልም አልኩት። ኤፍሬም ካሳዬ ይባላል የአስተዳደርና ፋይናንስ ኃላፊው፣ አሁንም በህይወት አለ። መጨረሻ ላይ አምባሳደር አባዲ ዘሞ ፈርሞ ነው እንዲከፈለው ሲደረግ የነበር። እና እንዲህ አይነት ብዙ በደሎችን ማንሳት ይቻላል።
በኋላ 2006 ዓመተ ምህረት ነገሩን ካዩት በኋላ ወደ ኢትዮጵያ ተመልሰው ለእስር እንደሚዳረጉ ስለገባውት ስደትን ምርጫ አደረጉ።
መጀመሪያ በአማራ በትምክተኛ ጸረ ሰላም ኃይሎች ላይ የመስራት ፍላጎት የለህም፣ መስራት ፍላጎት ስለሌለህም በውስጣቸው መረጃ ማፍራት አልቻልክም የሚል ውንጀላ ቀረበብኝ በአደባባይ በስብሰባ። ይሄ እንዳልሆነ ለማስረዳት ሞከርኩ፣ አልቻልኩም። ሆን ተብሎ ስለሆነ እየተደረገ ያለው መግባባት አልቻልኩም። ቀጠለ። ግንቦት ሰባት ነህ ተባልኩኝ። የግንቦት ሰባት ከፍተኛ አመራር ለሕክምና ካርቱም መጥቶ ይሄንን ከፍተኛ አመራር ለመያዝ የፈለገን ግለሰብ አስፈራርተህ ከቤቱ እንዳይወጣ አድርገህ የግንቦት ሰባት ከፍተኛ አመራር እንዲያመልጥ አድርገሃል የሚል ውንጀላ ቀረበብኝ። ለዚህ ውንጀላ ጎንደር ተጠራሁ። ያልኩ እነዛ staff ኦችን በሙሉ ጠርተው እዛ ላይ ተገመገምኩ። ምንም ነገር ማግኘት አልቻሉም። ውሸትም ነበር።
እንትና እንቅስቃሴ አልነበረውትም በዛ መንገድ?
በፍጹም በፍጹም። ዛሬ ማንም ሰው መቼም አማጺ ነበርኩ ብሎ መናገር እንደ ኩራት ምንጭ የሚያይበት ጊዜ ነው። አልነበርኩም። ጎንደር ተገመገምኩ። ምንም ነገር ማግኘት አልቻሉም። በቃ ከተመለስኩ በኋላ ያ አስፈራርተሃል የተባልኩትን ሰውዬ ቪዲዮ እየቀረጹ እንዴት እንዳስመለጡ ቪዲዮ እየቀረጹ ማስረጃ ይሆናል ያሉትን ሰብስበው በቪዲዮ ቀርጸው ወደ አዲስ አበባ ላኩ።
ከዚህም አልፈው ሲመለስ ይታሰራል፣ እርምጃ ይወሰድበታል እያሉ ያወሩ ነበር። ስለዚህ ስመለስ ልታሰር እንደምችል እርግጠኛ ስለነበርኩ ወደ ሀገሬ መመለስ የለብኝም ብዬ ወሰንኩ። ስለሆነም ስራዬን ጨረስኩ፣ ርክክብ አደረግኩ። ከዛ በኋላ ለተለያዩ እዛ ካርቱም ስላሉ ኤምባሲዎች ቪዛ ሊሰጡኝ እንዲችሉ ጠየኳቸው። አራት ሀገሮችን ነበር የጠየኩት። አንዳቸውም እኔ የምፈልገውን መልስ አልሰጡኝም ነበር። መጨረሻ ላይ የእህቴ ባል ዴንማርክ ስለነበር ወደ ዴንማርክ ለመሰደድ ያው የ invitation paper ላከልኝ። ከዛ በኋላ ነው እንግዲህ ወደ ስደት ያመራሁት። እና በዋነኛነት የተሰደድኩበት ምክንያት ለአመታት ሲጠራቀም የመጣ በደል አለ። አሁን መጨረሻ ላይ ደግሞ ግንቦት ሰባት ነህ ተብሎ fabricated የሆነ ማስረጃም መረጃም ተሰባስቦ በቪዲዮ ተቀናብሮ እንደተላከ ካረጋገጥኩ በኋላ ያው በዚህ ሁኔታ ወደ ሀገሬ መመለስ የለብኝም ብዬ ተሰድጃለሁ።
ስለዚህ ከካይሮ ገቡ። ካይሮ ላይ ችግር አጋጠመዎት?
ከካርቱም ካይሮ፣ ከካይሮ ዴንማርክ ነበር በረራዬ። ነገር ግን ካይሮ ኤርፖርት ላይ ሁለት የደህንነት ሰዎች ጠብቀው ስሜን ጠርተው በመኪና ይዘውኝ ሄዱ። ከዛ በኋላ ከዛች ዕለት ጀምሮ ፓስፖርቴን ወሰዱ። በእጄ ወደ 46 ሺህ ዶላር ነበር፣ እሱንም ወሰዱ። ሞባይሌን ወሰዱ። ከጥር 25 2006 እስከ ጥቅምት 2011 ድረስ እስረኛ ነበር ካይሮ ውስጥ።
ካይሮ ውስጥ።
ከዛ በኋላ በዚያው ወር ላይ አምልጬ ኤምባሲያችን ገባሁ። ከኤምባሲያችን ኤምባሲያችንና የመንግስት ከፍተኛ አካላት በሰሩት ስራ ወደ ሀገሬ ለመመለስ ቻልኩኝ። ሚያዝያ 2011 ነው ወደ ሀገሬ የተመለስኩት እና ያሳለፍኩት ህይወት ይሄን ይመስላል።
አሁን በምን ሁኔታ ላይ ነው ያሉት?
አሁን ያለሁት እዚህ ኢትዮ ቴሌኮም ውስጥ በጣም ዝቅተኛ በሆነ የኃላፊነት ደረጃ ተቀጥሬ እየሰራሁ ነው ያለሁት።
ኮሎኔል ግርማ ገሰሰ፣ እንግዲህ የነበረውን ሁኔታ በተለይ መከላከያ ሰራዊት ውስጥ የነበረውን ያሳለፉትን ችግር ስላጫወቱን ስለነገሩን በተመልካቾቻችን በአድማጮቻችን ስም ከልብ አመሰግናለሁ።
እኔም ይሄ እድል ስለተሰጠኝ እጅግ አመሰግናለሁ። በእውነት ይሄን ቀን ላሳየኝ ፈጣሪ አምላክ አመሰግናለሁ። እዚች መድረክ የወጣሁት በብዙዎች መስዋዕትነት ነው። አሁንም በዚች ደቂቃ ሰዎች የወደቁ ነው ያሉት ለሀገራቸው። በዚህ ሂደት መሳተፍ ብችል እጅግ ደስተኛ በሆንኩ ነበር። ጠይቄም ነበር። ያ እስካሁን ምላሽ አላገኘም። ይህን የለውጥ ሂደት ላመጣው የአማራም የኦሮሞም አጠቃላይ የኢትዮጵያ ወጣትም በኢህአዴግ ውስጥ ለተፈጠረው አዲስ የለውጥ አመራርም እጅግ አመሰግናለሁ። በእውነት ወያኔ በነበረበትና በነበረበት ቢቀጥል ኖሮ አገሬን ዳግም የማይበት ሁኔታ አልነበረም። ዳግም እንደተፈጠርኩ አስባለሁ። እጅግ በጣም አመሰግናለሁ።
ስለተከታተላችሁ እናመሰግናለን። ዳኝነት አማረ የዚህ ፕሮግራም አዘጋጅ ነበርኩኝ። ጤና ይስጥልን።